ገና ሳንፈጠር እኮ የምንሆንና መጨረሻችን የሚያውቅ አምላክ ነው ያለ። የማያውቀን አምላክ የፈጠረን አስመስላችሁት እኮ። ብፁዕ አቡነ አብርሃም በአደባባይ ወጥተው በቃኝ ሲሉ ተናግረዋል። በአደባባይ ወጥተው በድጋሚ በቃኝ ብለዋል። እናንተ ናችሁ አሁን የቴዎሎጂ ምሁራን ተብላችሁ የሚነገርላችሁ። እግዚአብሔር ለማለት የፈለገውን ነገር፣ ለማድረግ የፈለገውን ነገር እንዳያደርግ የሚከለከለው ሰይጣን ነው። ለምን አንድ ጳጳስ አይቀርም? አንድ ጳጳስ ይቅርልን፣ ሌላው ይቅር። አንድ ጳጳስ አስቀሩልንና በአንድ ጳጳስ የምትመራ ሀገር ትኖራለች። ሰላም ጤና ይስጥልኝ ውድ የአርአያ ሚዲያ ቤተሰቦቼ እንደምናላችሁ፣ በያላችሁበት ሰዓት አቆጣጠር እንዳላችሁበት ሁኔታ ሰላማችሁ ብዝት ይበል ማለት ፈልጋለሁ። ዛሬ የቅዱስ ኡራኤል ዓመታዊ ክብረ በዓል ነው። እንኳን አደረሳችሁ እንኳን አደረሰን ማለት ፈልጋለሁ። የያዝኩላችሁ መረጃዎች አሉኝ። ከዛ በፊት ግን ስለ ቅዱስ ኡራኤል አንድ ነገር ልንገራችሁ። እመጓ ሄጄ ነበር። እመጓ ከሄድኩባቸው ነገሮች መካከል አንደኛው ያለብኝን ነገሮች እንዲፈታልኝ ነው። ዛሬ እንግዲህ የጀመርኩበት ሁለተኛ ቀኔ ነው አይደለ? አንደኛው የምሰራውን ስራ፣ የህይወቴን መስመር፣ ነገሮችን በሙሉ እንድቃና ከፈጣሪ የምታረቅበት፣ ወደ ገዳም የምንሄድበት አንደኛው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች አንደኛው ስርዓታችን ነውና እግዚአብሔር ፈቅዶልኝ ያው የራሴን ስራ ጀምሬያለሁ። ቃለ ቀርን ሚዲያም ላይ ከነጋሽ ጋር እሰራለሁ። ወንድሜ ነጋሽ ጋር በጣም ብዙ ነገር እያገዘኝ ነው የምንሰራውና እጅግ በጣም አመሰግናለሁ። እና ለሁላችንም ያው አብሮ መስራቱ አይደለም የሚያዋጣው ነው የሚሻለው። ምክንያቱም መስራት ነው የሚሻለው። አንዳችን አንዳችን ስናበረታ፣ አንዳችን አንዳችን ደግሞ ስናንቀሳቀስ ነውና ቃለ ቀርን ላይ ዘወትር በየዕለቱ ከሰኞ እስከ ዓርብ ድረስ በ10 በ10 ሰዓት ላይ ፕሮግራሜ የማይቋረጥ ነው የሚሆነው። እዛም ላይ ስለ ቅዱስ ኡራኤል እመጓ ነግሬያቸዋለሁ እና እዛም ገብታችሁት፣ እኔ ግን ዛሬ እዚህ ላይ ነግራችኋለሁ። እመጓ ኡራኤል ስትሄዱ ዋሻ አለ። የቅዱሳን የሚሰወሩበት ዋሻ ወደ ብሔራዊ ውሃን የሚያደርስ ዋሻ ብለው ይናገሩታል። እና ዛሬ እኔ ገብቼ ነገ ስትገቡበት ያንን ቦታ ተመሳሳይ ነገር አታዩበት። ተአምረኛው ነውና እንዲህ አባት አሉ። ስለኛ አባት እዛው ቪዲዮ ላይ ገብታችሁ ቃለ ቀርን ላይ ለመሰላችሁ ምላችሁ እንዲህ አይነት አባቶች አይገኙም። እኛ አባት ካረፉ ብፁዓን ቅዱሳን ከሚባሉ አባቶች መካከል ናቸው። ወደ 4 ዓመት አልፏቸዋል። ቪዲዮ ግን ተቀርጸው ነበረ። እንደ አጋጣሚ የእመጓ የጉዞ ማህበር ቪዲዮ ቀርጿቸው ፕሮግራማቸውን ቀርጸው አሳይተው ነበርና እሱም ፕሮግራም ይዤ ነበር የመጣው። ፕሮግራሙን አቀረብኩት። እሳቸው በጣም ደስ ይላሉ። 7 ሆነን ገባን አሉ ዋሻ ውስጥ። በነገራችን ላይ በዝርዝር ልንገራችሁ፣ እንደውም ከዋሻው ከመንገድ በፊት በ822 ዓመተ ምህረት በ1195 ዓመተ ምህረት በፊት እመጓ ኡራኤል ቅዱስ ኡራኤል ጌታችን መድኃኒታችን ያረፈባቸው ስፍራዎች ከተሰደደባቸው ሀገሮች መካከል አንደኛው እመጓ ደርሶ ነበር እና እመጓ የተባለው በኋላ እመጓል ማለት እናትና ልጁ ማለት ነው። እመጓ በኋላ ደግሞ ታጥሮ ነው ቃሉ የተጠቀሙት መንዝ ላይ ነው። መንዝ በተዘዋዋሪ መንገድ የግዕዝ ቃል ነው። መንዝህ ከሚል ደግሞ ረጨ ከሚል ቃል የተሰየመ ስያሜ ነው። ያ ስፍራ ቅዱስ ኡራኤል ጽዋውን ይዞ የረጨበት ስፍራ ነው። ወደ ዓለም የረጨበት ስፍራ ነው። ቃሉ ራሱ የከተማዋ ስፍራ፣ የሀገሪቷ ስፍራ። ይህን የምታገኙት ከአዲስ አበባ ተነስታችሁ ሞላሌ ስትደርሱ ከሞላሌ ወደ ውስጥ ስትገቡ ያለው የመንዝ ስፍራ አካባቢ የሚጠራው በሙሉ ቅዱስ ኡራኤል ጽዋውን የጌታችን መድኃኒታችን ኢየሱስ ክርስቶስ ጽዋውን የደሙን የቀዳበትን ጽዋ የረጨበት ስፍራ ነው። በተዘዋዋሪ መንገድ ጽዋው የተሰወረበት ስፍራ አንደኛው ስፍራ ያ ማንም አያውቀው። ይህንን ቦታ እንደ ታሪካዊ ቦታ እንደ ቅዱስ ታቦቱና እንደ እንትኑ አናየው፣ እንደ ግማደ መስቀል። ጽዋው እኮ የጌታችን ደም የተቀዳበት እኛ እንድንድንበት ስጋውን የቆረሰበት ደሙን ያፈሰበት ጽዋ የተቀዳበት ቦታ እኮ ያ ጽዋ ለዓለም የተረጨበት ያ ስፍራ ያ የተሰወረበት ስፍራ እዛ እመጓ ስፍራ ላይ። ይህንን ማወቅ ከፈለጋችሁ ደግሞ እመጓ እልም እመጓን የሚለውን መጽሐፍ ዶክተር አለማየሁ ዋሴ የጻፈውን መጽሐፍ አንብቡ። እውነተኛና ልብ ወለዳዊ ዳራ በያዘ መልኩ መጽሐፍ የተደረሰውና እናንተ አንብቡት፣ እኔ እነግራችኋለሁ ጫፍ ጫፉ። እኔ ሄጄ ነበር ለአንድ ቀን ማለት ለ3 ቀን ነው የሄድኩት። ቆጵሮስ የሚባል ቆጵሮስ ማለት በግዕዝ ተራራ ማለት ነው። በቦታው ላይ የሚገኝ ዘንዶ ሲመለክበት የነበረበትና ቅዱስ ዑራኤል እግዚአብሔርን ጠይቆ እግዚአብሔር ፈቅዶለት ዘንዶን ያረደበት ስፍራ ቆጵሮስ ተብሎ ይለያል። ተራራ ማለት ነው። በተዘዋዋሪ ተራራው ላይ የታረደበት ስፍራ ተራራው እንዲህ ለስለት ተከፍሎ ይታያል። በቅርብ ጊዜያት ነው እንፋሎቱ የቀረውና በንፋስ በአዋራ ምክንያት የቀረው እንፋሎት ወደ ላይ ይወጣ ነበር።
እዛ ቦታ ላይ የቤተሰብ ዛር ውላጅ፣ የደብተራ መተት የሚባሉ ነገሮች በሙሉ የሚታረዱበት ስፍራ ነው። እኔ እዛ ሄጃለሁ። ከሊና የሚባል ስፍራ አለ። የገዳሙ የጫፍ ስፍራ ነው። የገዳሙ መጨረሻ ማለት ከሊና የእመቤታችን ገዳም ያለበት ቦታው እመቤታችን ጠይቃ ጌታችን መድኃኒታችን ኢየሱስ ክርስቶስን ለአንቺ ብቻ አይደለም የኔም መታሰቢያ ይሆናል፣ ነገር ግን መታሪያው ደግሞ የሚሆነው ለቅዱስ ዑራኤል ነው የሚሆነው ብሎ እመ እጓል የተባለው እናትና ልጁ ገዳም ማለት ነው። ቆጵሮስ የቅዱስ ዑራኤል ገዳም ነው። ያ ስፍራ በጣም ተስፋ ቆርጦ ስለነበረና አዝኖ ስለነበረ እባክህ ይችን ምድር በርስት ስጠኝ ብሎ ቅዱስ ዑራኤል ጠይቆት ቅዱስ ዑራኤል ያችን ቦታ ላይ ከሰባቱ ሊቃነ መላእክት ጋር ይዘኸውና ወደ ጽርሐ አርያም ይዘኸውና ተብሎ ወደ ጽርሐ አርያም ከሰባቱ ሊቃነ መላእክት ጋር የፈጠረሽ አዞሻል ተብላ ወደ ላይ ተወስዳ የተመለሰችበትና የተባረከችበት ስፍራ ነው። ቦታውን የረገጠ እዛ አካባቢ የበቀለውን እህል የበላ የቃል ኪዳኑን ድርሻ ይኖረዋል። ስለዚህ የመጀመሪያ የደረሰ ሰው በዛ በዘመኑ ፍጻሜ ላይ ቅዱስ ዑራኤል የሚል ምልክት በግንባሩ ላይ ይጻፋል ይባላል። ኢየሱስ የሚባለው ገዳም በመጥፎ ዘመን የምንጠለልበትና የምንገድምበት ስፍራ ነው። እሱ ስፍራ ማለት አሁን ቆጵሮስ አንደኛው ስፍራ። እሱን የነገርኳችሁ ቆጵሮስ ላይ ወጥቼ ስመጣ እዛ ቃለ ቀርን ሚዲያ ላይ በተወሰነ መልክ ተናግሬዋለሁ። ምክንያቱም ደጋግሜ ስለሚሄድ ደጋግሜ የማየውን ነግራችኋለሁ፣ በደንብ አስረዳችኋለሁ። ወደ ዛሬው መረጃ ነው የምገባላችሁ። እንኳን አደረሳችሁላችሁ ነው ይህን ሁሉ የነገርኳችሁ። ታዲያ የዛሬው መረጃ ወደ አቶ ቶምቦላ ነው የምወስዳችሁ። ቶምቦላ የወጣለ ሰው ልታመጣ ነው ቃል ስሙ ራሱ አቶ ቶምቦላ ወልደ ዮሐንስ የሚባል ግለሰብ ነው የምወስዳችሁ። እሱን መረጃ ይዤላችኋለሁ። በማስከተል ደግሞ የትምህርት ሚኒስቴር አዲስ መረጃ ነው። መምህራኖች በሚያወጡት ጥያቄ ወደቁ የሚልን መረጃ ይዤላችኋለሁ። እሱን መረጃ አቅርብላችኋለሁ። በማስከተልም ሁላችንም የሚመለከት ነው። በተለይ ሁላችንም የሚያስቆጣ አንድ መረጃ አለ። ሁላችንም የሚያስቆጣው ምንድን ነው? ምንድን ነው እያደረግን ያለ ነው? ምንድን ነው እየሆነ ያለው? ገዳም ለመጠጥ ነው ወይ የምትሄዱት? ገዳም ለሌላ ነገር ነው ወይ የምትሄዱት? ገዳም ለመጥገብ፣ ገዳም ለሽርሽር ነው ወይ የምትሄዱት? የሚሉትን አባት ይዤላችሁ መጥቻለሁ። ውሸት አይደለም። እንዲህ አይነት ቦታዎች እኔም ዞሬ ስለመጣሁ ነግራቸዋለሁ። ሌላኛው አባቶች መንበርከክ የምታቆሙት መቼ ነው? መንበርከክ መለመን የምታቆሙት መቼ ነው? እናንተ እንድትንበረከኩ አንፈልግም። ይሄን የእውነቴን ነው የምነግራችሁ። እኔም ስለሚቆጨኝ ስለሚያመኝ አሳያችኋለሁ ከነማስረጃው። ጭፈራችንስ መቼ ነው የሚቆመው? ሰርግና ዳንሳችን፣ ወካታና መሸታ ቤታችን መቼ ነው የሚቆመው? ቅዱስ ጊዮርጊስ በዓል ልናነግስ ቅዱስ ጊዮርጊስ መጠጥ የምንጠጣው እኛ ነን አይደል? መቼ ነው የሚቆመው? ይሄን አባቶች እናንተን ነው የምጠይቃችሁ። ሌላ ቦታ ወስዳችኋል። ከእግዚአብሔርና ከሰይጣን ማን ነው የሚበልጠው ተብሎ ብትጠየቁ ምን ትላላችሁ? አንድ መንፈሳዊ ኮሌጅ ውስጥ እግዚአብሔር ያዘዘው አይፈጸምም ባለው ሰዓት መፈጸም አይችልም፣ ምክንያቱም ሰይጣን ስለሚያሰናክል ብለው የሚያስተምሩ የቴዎሎጂ ትምህርቶችን አሳያቸዋል። እንዲህ አይነት ነገሮች ናቸው ድፍረትና ሌላ ነገር ጥግ ያመጣባቸው። ከእግዚአብሔር ሰይጣን ይበልጣል ለማለት ነው በእነሱ ንግግር። ስለሱም አመጣላችኋለሁ። ብፁዕ አቡነ አብርሃም የሆነ ነገር ተናገሩ። እንዲህ ከሆነ ሃይማኖት ይቅርብኛል። ሰይጣን መሳሪያ የማያደርጋቸው እነማን ናቸው ሲሉም ነግረውናል። ይህ ዘመን ያስደነግጣል፣ የመጨረሻው ዘመን ፍጻሜ መስሎ የተናገሩበትን ቪዲዮ ይዤላችኋለሁ። አብራችሁን ስትቆዩ ሁሉንም ትሰሙታላችሁ። ይህ የምትከታተሉት አርአያ መካሻ subscribe channel subscribe እንድታደርጉኝ ይጋብዛችኋል። ወደ ዋናው ፕሮግራም እገባለሁ። የመጀመሪያው መረጃ ልግባላችሁ። ይሄ የምታዩት ምስል ከኋላ የምታዩት ምስል አቶ ቶምቦላ ናቸው። አቶ ቶምቦላ ቶምቦላ ወጥቶላቸው ነው ያመጣው። አቶ ቶምቦላ ወልደ ሰማያት ወልደ ስላሴ ቶምቦላ ወጣላቸው። ስማቸውና እድለኝነት የተገጣጠመላቸው እኚህ ግለሰብ የወጣላቸው የቶምቦላ ሎተሪ ባለ ሁለት መኝታ መኖሪያ ቤትና 40,000 ብር ለ2 ዓመት በየወሩ ለ2 ዓመት የሚከፈላቸውን ወጣ ይወጣላቸው። እና አይገርምም? አንዳንድ ጊዜ ለቶምቦላ ቶምቦላ ሲወጣላ ዜና ስለሆነ እንድታዩት ብዬ ነው። እንደው ነግ ስናወጣ ቶምቦላ የተባለው ለመጀመሪያ የነበረው ቶምቦላ የተባለው ስም ስናወጣ እኛ ሀገር አያቸው አይደለም እንዴት እንደሆነ እንደምትመለከቱት ነው። ወደ ትምህርት ሚኒስቴሩ መረጃ ልውሰዳችሁ። ስለገረመኝ ነው ስማቸው ያመጣሁላችሁ። ያው ቶምቦላ ወጥቶላቸው ነው፣ እሱን ላሳያችሁ ብዬ ነው። የመምህራን እንግሊዝኛ ፈተና ደካማ ውጤት በመሆናቸው ማስመዝገቡን ትምህርት ሚኒስቴር ገልጸዋል። ትምህርት ሚኒስቴር ይህንን የገለጸው በዚህ በምታዩት ዜና ሲገልጽ ምን አለ? መምህራኖች የሚያስተምሯቸውን ተማሪዎች የሚያወጡላቸውን ፈተናዎች ትምህርት ሚኒስቴር አውጥቶ ራሳቸውን ፈተናቸው። ከፈተናቸው ውስጥ 17% ብቻ አለፉ። ይህ ማለት የሚያስተምሩት እንግሊዝኛ ከሆነ የሚያስተምሩት እንግሊዝኛ ራሱ ብቁ አይደሉም መምህራኖች። ስለዚህ ባልበቁት መምህራኖች ተፈትነው ውጤት አላመጡም ተብሎ ተማሪዎች ይኮርጃሉ ተብሎ መነገሩ ደግሞ አሳፈረኝ። ተማሪዎች ከቅርብ ጊዜ ወዲህ ዩኒቨርሲቲ መግባት እያቃታቸው እየወደቁ እየደከሙ ነው የሄዱት እና ተማሪዎችን እንወቅሳለን በዚህኛ። ተማሪዎች እኮ ውጤት ያላመጡት እኮ በእኛ ምክንያት፣ እኛ እኮ ነን ችግር የሆን። መምህራኖቹ የሚያስተምሩትን ፈተና በሚያወጡት ጥያቄ ከወደቁ ማን ነው የሚያልፉት ታዲያ? በሚያስተምሩት ፈተና እኮ ነው የወደቁት። ምን ያስተምራሉ? እንግሊዝኛ። በሚያስተምሩት እንግሊዝኛ ይወድቃሉ። ራሳቸው ይሄን የመሰከረው ትምህርት ሚኒስቴር ነው። ይኸው ተመልከቱ ዜናውን ጫፍ ጫፉን ላንብብላችሁ፣ ስሙት። ለመጀመሪያ ጊዜ ትምህርት ሚኒስቴር በሰጠው የሁለተኛ ደረጃ የመምህራን አቅም ማሻሻያ ስልጠና፣ ያውም ሁለተኛ ደረጃ ተማሪዎች መምህራኖች ናቸው፣ በእንግሊዝኛ ትምህርት ፈተና ደካማ ውጤት ማስመዝገባቸው ተነገረ። ባለፈው ዓመት ለመጀመሪያ ጊዜ ሁለተኛ ደረጃ መምህራን ወደ ዩኒቨርሲቲ ገብተው የሚያስተምሩት ትምህርት አይነት የአቅም ማሻሻያ ስልጠና መውሰዳቸው ይታወቃል። 43,000 የሚሆኑ መምህራን ተፈተኑ፣ ስልጠናውን ወሰዱ። ከወሰዱ በኋላ ፈተናው የተሰጣቸው ሲሆን ከፈተናው ከወሰዱት መካከል መምህራን መካከል 61.4% የሚሆኑት የማለፊያ ነጥብ ማምጣታቸው ታውቋል። መቼ? 2016። ትምህርት ሚኒስቴርም የ2016 የክረምት የመምህራን አቅም ማሻሻያ ስልጠናን በተመለከተ አጠቃላይ ትንተና መስራቱን ተከትሎ አስታውቋል። በዚህም ውጤት መሰረት ትንተና መሰረት መምህራን 70% በሚወስዱት ፈተና በቀጥታ የትምህርት ሚኒስቴር የሚዘጋጅ ሲሆን 30% በዩኒቨርሲቲ መምህራን የሚዘጋጅላቸው ነው። ትምህርት ሚኒስቴር የመምህራን አመራሮችን ልማት መሪ ስራ አፈጻጸም በተመለከተ ዶክተር ሙሉቀን ገንቱ ለሸገር ኤፍኤም እንዳብራሩት የሚፈትኑት ፈተና ከሚያስተምሯቸው ተማሪዎች ከሚያወጡት ጥያቄ ላይ ለነሱ ተመልሶ የተጠየቀ ጥያቄ ነው። ከዚህም መካከል 17% ብቻ ናቸው ከተፈተኑት ያለፉት አሉ። እና ማን ነው የወደቀው? መምህራኖቹ ሞራላቸው ወድቆ ነው ወይንስ ትምህርት ሚኒስቴር ያወጣው ነገር ነው? እኛ ሀገር አንድ የትምህርት ስርዓት ችግር አለ ብዬ አምናለሁ። እኔም ተምሬ ነው ያደግኩት፣ ብዙ ልጆችም ተምረን ነው ያደግነው ኢትዮጵያ ውስጥ ያለው። ግን እኛ የምንፈተነው ለመውደቅ ነው። አስተማሪዎቻችን የሚፈትኑን ለመጣል ነው። ለምን መሰላችሁ? ይሄን እምላችሁ በጣም ብዙ ብቁና ንቁ ጎበዝ መምህራኖች አሉ። የፈተና የትምህርት ስርዓታችን ነው እንጂ የመምህራኖች ችግር አይደለም። ተማሪዎችን ያስተማራቸውን ትምህርት ቢፈትኗቸው ቀላል ፈተና መጣችሁ ስለሚሏቸው መምህራኖችን ይቀጣቸዋል። ስለዚህ የሚያደርጉት ምንድን ነው? አወሳስበው እንዲያመጡ ያደርጓቸው። ከሚያስተምሩት መጽሐፍ ውጪ በጣም ብዙ ነገር እንዲያነቡና እንዲጥሩ ያደርጓቸውና የትኛው ጋር ጥያቄው እንደወጣ አያውቁትም፣ ወይ ደግሞ የትኛው ትምህርት ላይ እንዳስተማሯቸው አያውቁትም። ጥያቄው ሲመጣ ፈተናውን እንዲወድቁ የሚያደርጉ ለማሳሳት የሚሞክሩ በጣም ብዙ ጥያቄዎች አሉ። ስለዚህ ተማሪ ይወድቃል። ይሄ ከ elementary ከልጆቻችሁ ላይ ማየት ትችላላችሁ። ስለዚህ ተማሪ ይወድቃል። ስለዚህ የትምህርት ስርዓታችን የመጣል ስርዓት ላይ የተመሰረተ ስለሆነ ትምህርት ሚኒስቴር የፈተንከው ፈተናም ለመጣል ስለሆነ ቢወድቁ አይገርምም። የስርዓቱ ስለሆነ ነው። የትምህርት ስርዓታችን የተገነባው በመጣል ላይ ነው እንጂ ተማሪ መምህራኖቹ ምን አወቁ በሚለው ላይ አይደለም። ይሄንን እናንተ ላይ ካያችሁት ተማሪዎቹም ላይ ምን አወቁ ብላችሁ የተማሩትን ያህል ብቻ ጠይቋቸው እንጂ እንዴት እንጣላቸው ብላችሁ አትፈትኗቸው። ይሄ ለእናንተ ይሆናል ብዬ ስላሰብኩ ነው መረጃውን በዚህ መልክ ያጋራኋችሁ። ወደ ሌላኛው መረጃ ነው የምገባላችሁ። እስኪ ሁለተኛ ሌላኛው መረጃ የምንድን ያልኳችሁ ገዳም የምንሄደው መጠጥ ልንጠጣ ነው። ለምን ይሄን አልኳችሁ መሰላችሁ? እኔ ገዳማት ዞሬ ያለሁን በቅርቡ በተለያየ ጊዜም ገዳም ሄጄ አውቃለሁ። ማለት ብዙዎቻችሁም ትሄዳላችሁ በየራሳችሁ። ከዚህ ተነስታችሁ በቅርብ ርቀት ሰሚነሽ አለች። እንግዲህ ገዳም ይኬዳል ከሚባለው ወይ ደግሞ ዘብር ገብርኤል አለ። ከተነሳችሁ ደብረ ብርሃን ሊባኖስ አለ። ከሄዳችሁ እዚህ ዝቋላ አቦ አለ። እዚሁ አዲስ አበባ ዙሪያ ነው የምጠቅስላችሁ። እናንተም በየአቅራቢያችሁ ያለውን ታስታውሳላችሁ። ገዳም ስትሄዱ በ group ነው የምትሄዱት። አንደኛው ነገር group ከሄዳችሁ በኋላ እዛ የሄዳችሁበት ስፍራ ላይ በጋራ መብላት፣ በጋራ መጠጣት፣ በጋራ መሳቅ፣ በጋራ መውካካት አለ። ጸሎት ያለው 11 ሰዓት ላይ ነው የህብረት ጸሎት ያለው። ገዳም ውስጥ ገብታችሁ እናንተን ነው የምላችሁ። እኔ አሁን ነሐሴ ላይ የሚሄዱ ተጓዦች አሉ። ከአዲስ አበባም ከተለያየ ቦታም ደብረ ሊባኖስ ትሄዳላችሁ። ስትሄዱ የምትሄዱት በጋራ ነው፣ በህብረት ነው፣ በሰፈር ተሰባስባችሁ ነው የምትሄዱት፣ ትተዋወቃላችሁ። ልክ እዛ ከደረሳችሁ በኋላ ከእግዚአብሔር ጋር የምታወሩ ስንት ሰዓት? ለምን አልኳችሁ መሰላችሁ? እኛ አባት የተናገሩት ትዝ ብሎኝ ነው። ላሳያችሁ አንድ ጊዜ።
በመምጣት የሚድኑ የሚመስላቸው ሰዎች አሉ። በፍጹም አንተ ለሚስት ካልሆንክ ለእግዚአብሔር መሆን አትችልም። የምን መደባበቅ ነው? ማህበር ከፍለህ ስለመጣ የምትገባበት ሀገር የለም። ዘብር ገብርኤል፣ ኩኬለሽ ማርያም፣ ጻድቃኔ ማርያም፣ ስውራ ማርያም፣ ደብረ ሊባኖስ ምናምን ይዞራል ሰው። በመዳን የሚመጣ ለውጥ የለም። በመሄድ የሚመጣ ለውጥ የለም። ምንድን ነው ካልከኝ መጀመሪያ ላገባት ሴት ጥሩ ሁን፣ ለጎረቤቶች መልካም ሁን፣ ጾምን ጾም፣ ሐሰትን አትናገር፣ ሰንበትን አክብር፣ ከሚስት ሌላ ጋለሞታ ጋር አትሂድ፣ አትስከር፣ አትጠጣ፣ አታመንዝር፣ ያለ ይበቃኛል በል። ምድሪቱ ትቀደስ። ምድሪቱ በረሃብ በጦርነት በመከራ የምትታመሰው በእኔና በአንተ ኃጢአት ነው። የደርሰሽ መጣ ሲባል ሳመሰንበት ስም የመጣው የህዝብ ብዛት አይደለም። እግዚአብሔር የሚፈልገው የተጠሩ ብዙዎች የተመረጡ ጥቂቶች ናቸው። ይኸው ፍረድብኝ፣ አንተ እዚህ ሆነ ፍረድብኝ፣ ውጣ እዛ ጋር ከ100 በላይ ድንኳን አለ። የሚሸጠው ግን ጠላና አረቂ ነው። ገዳም ሊጸልይና ሊራብ ሊቸገር የመጣ ህዝብ በሙሉ አልኮል ጠጥቶ ከህሊና ውጭ ሲሆን ነው የምታየው። ግን የት ነው የሄደው? ገዳም። ስሙ ምንድን ነው? ገዳም። ወንድሜ እንደ የምንበሳቆለው ለምን ይመስላል? ማጭበርበር እኮ በብዙ መንገድ ይቻላል። የሚከብደው በክር መኖር ብቻ ነው። እንደምን አደራችሁ? እጃችሁን አውጡና ተናገሩ። እኔ ያልኩት አይሆንም በሉ።
እኔ ያልኩት አይሆንም።
ኧረ ተናገሩ።
እኔ ያልኩት አይሆንም።
እኔ ያልኩት አይሆንም። እግዚአብሔር ያለው ይሆናል። ማን ያለው ይሆናል? ማን ያለው ይሆናል? ውስጣችን ሲገለጥ ምቀኝነት፣ ውስጣችን ሲገለጥ ክፋት፣ ውስጣችን ሲገለጥ መጠጥ፣ ውስጣችን ሲገለጥ ዘረኝነት፣ ውስጣችን ሲገለጥ በብዙ ነገር የተበታተነ።
ይሄ ህዝብ ይሄ መከራ የደረሰበት፣ በረሃብ የምንሰቃየው፣ በጦርነት የምንሰቃየው፣ በችግር የምንሰቃየው እውነተኛ ክርስቲያን ሆነን ከእግዚአብሔር ጋር ልነጋገር ሄደን ስለማናውቅ ይሄ ሐሰት አይደለም። እኚህን አባት ሙሉ ለሙሉ ደግፋቸዋል። ትክክል ናቸው። ቤተ ክርስቲያን ገዳም ሄዳችሁ የምታውቁ፣ ጉዞ ሄዳችሁ የምታውቁ በሙሉ የምትመሰክሩት ነው፣ በተግባር ያያችሁት። እስቲ ገዳም ሄዳችሁ በ group የማይጠጣ አለ? እዛ የጸበል ስፍራ ቦታ ላይ መጠጥ የማይሸጥበት ቦታ አለ? እዛ የጸበል ስፍራ ላይ በ group የማታሻክሩበት ቦታ አለ? ከእግዚአብሔር የምታወሩበት ሰዓት መቼ ነው? እዚህ ዓለም ላይ አውርታችሁ ገዳም ቤተክርስቲያን ሄዳችሁ የት ነው የምትጸልዩት? ለዚህ እኮ ነው አባቶቻችን የምናሳስታቸው፣ አባቶቻችን የምንወቅሰው እኛ ነን። እኛ ሄደን አረቄ ጠጥተን፣ ቢራ ጠጥተን፣ ጠላ ጠጥተን፣ ድራፍት ጠጥተን ቤተክርስቲያን ላይ ድነናል ብለን የምንመሰክር ሰዎች ሳንድን ሳጥናኤል እኮ ነው በእኛ አንደበት የሚናገር። ገዳም ሄደን መጠጥ ገዝተን መጠጥ እየጠጣን እግዚአብሔር እንዴት ነው የምናናግረው? እዚህ ያለው ጥጋባችንን ትተን በጾም በጸሎት ተግተን ከፈጣሪ ልንነጋገር ሄደን መቼ ነው እኛ እግዚአብሔር የሚታረቀን? መቼ ይታረቀን? አቤት እግዚኦ አድነን መቼ ነው የምንለው? እግዚኦ እባክህ ታረቀን የምንለው መቼ ነው? አንለውም አይደል? ስለማንለው ዋጋችን ይሰጠናል። አሁን ያለው ጦርነት፣ ረሃብ፣ መከራ፣ ስቃይ በጣም ብዙ ነው ያለው አይደል? በጣም ብዙ ነው ያለው አይደል? መላው ኢትዮጵያን ሕዝብ ተመልከቱ፣ ሁላችንም ተመልከቱ። እርስ በርስ አንዳችንም ከአንዳችን ጋር አንግባባም። አንዳችንም ትላንትና አማራ በማንነቱ ሲገደል ነበር። ትላንትና በትግሬ ማንነቱ ሲገደል ነበር። ትላንትና ኦሮሞ በማንነቱ ሲገደል ነበር። ትላንትና እየተባባልን ነው ያለነው። መቼ ነው የይቅርታ ልብ ያለን እኛ? ይቅር በሉን እንድንል መቼ ነው ይቅርታ የምናደርገው? መቼ ነው ይቅር በሉን የምንለው? እኛ ፈጣሪን ይቅር በለን አባታችን ሆይ ስንል ብን እኮ ፈጣሪያችን ይቅር በለን ብለን ይቅር በሉን የምንለው አይደል? እንዴት ብለን እንጠይቀው? ፈጣሪ እንዴት ብሎ ይስማል? እባካችሁ ልጄ ልሰማችሁ እኮ አንደበታችሁ አይሰማኝም ይለናል እኮ ቀን በቀን። ማንኛው ሰባኪ ይስበከን። አትጠጡ የሚላችሁ ጉዞ አስጓዥ አለ የለም እኮ። ዝም ብላችሁ ነው የሚሄደው። አታውሩ፣ ሱባኤ ግቡ፣ ለብቻችሁ ጸሎት አድርጉ የሚላችሁ አስጓዥ አለ የለም። እሱ የሚፈልገው ከእናንተ ገንዘቡ ነው። እዛ ስትሄዱ ንስሐ የሚቀበላችሁ አባት ላይ ገንዘብ እየሰጣችሁ ንስሐ በገንዘብ የምታታልሉት እናንተ ናችሁ፣ ምዕመኑ ማለት ነው። እዛም ያለው ካህን ያጠፋል እኮ እና እሱ ጠፍቶን አይደል? ዝሙት የሚጠይቅ ካህን እኮ አለ። ምን ይሄ ጥፋት? ይኸው ላሳያችሁ ከፈለጋችሁ የሚጠጣና የሚሰክርም አባት እንዲህ ያሉላችሁ ተመልከቱ። የዋህ ናቸው አይደል? ምስኪን ናቸው አይደል? እንደው ልባቸው ተንኮል የለውም አይደል? ባደረጉት ቆብ ግን አረቄ ጠጥተው እየጨፈሩ ነው። በነገራችን ላይ ሁላችንም ኮስተር ካላልን ወደ እግዚአብሔር የምንመለስበት ጊዜ እየራቀን ነው እየሄደ ያለው። ኮስተር ማለት አለ፣ መብቃት አለበት፣ መቆም አለበት። የምናቆመው እኛ ስናቆም፣ መቼ እናቆም? እኚህ የዋሆችን እየታገስን ሌላም ጠጪ ሲመጣ እየጠበቅን ሌላም ጠጪ ሲመጣ የዋህ ነው እያለን እያሰናበትን አንድ ጳጳስ ተነስቶ ቤተክርስቲያን ጸሎት ሲያደርግ ከሚታይ ይልቅ ሬሳ ወይ ደግሞ አስከሬን ያለበት ስፍራ አጥር ስር ሄዶ ጸሎት ሲያደርግ የሚታይ አባት በምናይበት ዘመን የእሳቸው ጸሎት ለዘፈን ነው ለጌታችን መድኃኒታችን ኢየሱስ ክርስቶስ ነው? የእሳቸው ጸሎት ለአስከሬን ነው ወይንስ ለጌታችን መድኃኒታችን ኢየሱስ ክርስቶስ ትንሣኤ እርገት አድርሰኝ፣ ለዘመኑ አድርሰኝ፣ ከክፉ ነገር አርቀኝ ሊሉ ነው? ካልተናገርን መቼ ነው የሚቆመው? ይሄንን ካላቆምን፣ ይሄንን አውቀን ደግሞ ልጆቻችን ካላስተካከልን መቼ ነው የሚቆመው? አይቆምም እኮ። እኛ ነን ያጠፋን። አጥፊዎቹ እኛ፣ ምሕረት የምንፈልገው እኛ፣ በዳዮቹ እኛ፣ ከሳሾቹ እኛ ሆነን እኮ እኛ ነን እኮ እየበደልን ያለን። ከኔና ከእናንተ በላይ ማን ይበድላል? መቼም ከእናንተ ኃጢአት የኔ እንደሚበልጥ አውቃለሁ። ሚዲያም ላይ ነኝ። በእኔ ስህተት የሚጠፋ ነገር እያንዳንዱ ነገር እኔ ተጠያቂ ነው። እግዚአብሔርን ይቅር በለኝ ማለት አለብኝ በእያንዳንዱ ነገር። ከዛ ውጭ እናንተ የማታዩኝ በእናንተ ዓይን የተሰወረ በእግዚአብሔር ዓይን የተገለጠ እልፍ ኃጢአት አለብኝ። እልፍ። መቼ ነው የምንታረቀው? እግዚአብሔር መቼ ነው ወደሱ የምንቀርበው? እንዲህ እየጨፈርን እንዲህ እየደነስን መቼ ነው አባቶችስ ይሄ ነገር በቃ እያላችሁ እያወገዛችሁ ስርዓት የምታይዙልን? ለምን አንድ ጳጳስ አይቀርም? አንድ ጳጳስ ይቅርልን፣ ሌላው ይቅር። አንድ ጳጳስ አስቀሩልንና በአንድ ጳጳስ የምትመራ ሀገር ትኖራለች። በሊቃውንት የተመራ ሀገር እኮ ነው ለሺህ ዘመናት። በ80 እና በ60 ዓመት እኮ ይሄን ያህል ተአምር አይደለም። እግዚአብሔር ይቅር ይበለን፣ ይታረቀን። እሱ እኔ ይታረቀን ነው የምላችሁ። እንደው ይታረቀን ብዬ ስነግራችሁ ይሄኛው ቪዲዮ ስላሳፈረኝ እኔ በህይወቴ እንደዚህ አፍሬ አላውቅም። መንፈሳዊ ኮሌጆች እንደዚህ ነው የሚማሩት። ይሄን ቪዲዮ እንደ ሙሉን እንድታዩት ፈለግኩ። ራሴን ቆርጬ አውጥቼ ሙሉን ተመልከቱት፣ ስሙት። ይሄን
ይህ አንድ ጥያቄ ጠይቂያችሁ በዚህ ነው ይሄንን የምዘጋው። ይሄን ሀሳብ የእግዚአብሔር ሀሳብና ፈቃድ እግዚአብሔር ባለበት ደቂቃና ሰከንድ ይፈጸማል የምትሉ እጃችሁን አሳዩ። የእግዚአብሔር ሀሳብ በምድር ላይ እግዚአብሔር ባለበት ደቂቃና ሰከንድ ይፈጸማል የምትሉ እጃችሁን አሳዩ። የእግዚአብሔር ሀሳብ እግዚአብሔር ይሁን ባለበት ሰዓት ይፈጸማል የምትሉ አሁን በእኔ ባልኩት ሀሳብ የእግዚአብሔር ሀሳብ እግዚአብሔር ባለበት ሰከንድ ደቂቃ ይፈጸማል የምትሉ እጃችሁን አሳዩ። እሺ እናንተ አውርዱና የእግዚአብሔር ሀሳብ እግዚአብሔር ባለበት ደቂቃና ሰከንድ አይፈጸምም የምትሉ እጃችሁን አሳዩ። እሺ መሀል ሰፋሪዎች እጃችሁን አሳዩ።
ሰማችሁ? የእግዚአብሔር ሐሳብ እግዚአብሔር ባለበት ሰከንድና ደቂቃ ይፈጸማል። እጅ አውጡ። ባለበት ደቂቃና ሰከንድ ይፈጸማል የምትሉ እጃችሁን አውጡ። አራት ናቸው፣ ስድስት ሰዎች አውጡ። ከ25 ነው ከ30 ተማሪ መካከል። ይሄ መንፈሳዊ ኮሌጅ ፕሮቴስታንት church። ከዛስ እግዚአብሔር እንዲፈጸም ከፈለገባት ሐሳብ ከደቂቃና ሰከንዱ ውጪ አይፈጸምም የምትሉ ሲባሉ 10 ምናምን ሰው አወጣ። ከዚህ ውጭ የሆናችሁ መሀል ሰፋሪ ሲባሉ መሀል ሰፋሪዎቹ ስቀው እጃቸውን አወጡ። የእሳቸው ሐሳብ ምን ነበር? እግዚአብሔር ሐሳብ እግዚአብሔር ባለው ደቂቃና ሰከንድ አይፈጸምም ከሚሉት ወገን ነኝ። ለምን አሉ? ስሟቸው።
እኔ የምስማማው አይፈጸምም ካሉት ጋር ነው። ለምንድን ነው አይፈጸምም የምትለው? እግዚአብሔር ሉዓላዊ አምላክ አይደለም ወይ? እንዴት ነው የእግዚአብሔር ሀሳብ እግዚአብሔር ባለበት ደቂቃ የማይፈጸመው ብለህ የምትለው ብላችሁ ካላችሁ ዳንኤል የጸለየውና ጸሎቱ ትእዛዝ የወጣው መቼ ነው? መቼ ነው ትእዛዝ የወጣው? የመጀመሪያው ቀን ምን ወጥቷል? ወደ ዳንኤል የደረሰው ግን መቼ ነው? ለምንድን ነው 21 ቀን የዘገየው? የፋርስና የሜዶን አለቃ ምን አረገ? ተዋጋ፣ ተቋቋመና ዘገየ። ለምን ብሉይ ኪዳን ላይ ትሄዳለህ? አዲስ ኪዳን ላይ ነው ያለነው ካላችሁ ጳውሎስ ወደ እናንተ ልመጣ ፈልጌ ሰይጣን ምን አረገኝ ይላል።
ይሄ ሁሉ ሰው ሰይጣን የእግዚአብሔርን ነገር ያዘገያል ብሎ የተማረና አስተማሪውም ያንን አምኖ የሚያስተምሩ ናቸው።
ያዘገያል አያዘገያል?
እግዚኦ ማረነ ክርስቶስ፣ እግዚኦ ሎቱ ስብሐት ነው የምንለው እኛ። እና መብረቅ አያንሰንም ትላላችሁ? ዲጂኖስ አያንሰንም? ቢዘንብብን አያንሰንም? አንድ ተራራ ለአንድ ሰው አናት ላይ መፍረሱ አያንሰንም? ይህን ዓለም በቃሉ የፈጠረ አምላክ፣ ይህን ዓለም በቃሉ ያጸና አምላክ፣ ሰማይን ያለ ካስማ ምድርን ያለ ባላ ያቆመ አምላክ፣ ሰይጣንንም ሆኑ መላእክቶቹን የፈጠረ አምላክ፣ እኔና እናንተን እስትንፋሳችን የህይወት ውዳታችንን ስጋችንን ከነፍሳችን ያዋሃደ አምላክ የፈለገውን ነገር ለማድረግ ሰይጣን ያዘገየዋል እያሉ እና ሰይጣን ካዘገየ ሰይጣን የፈለገውን ነገር የማድረግ ስልጣን አለው ማለት ነው አይደለም? ይሄ ትምህርቱ አይ አይደለም። መጽሐፍ ቅዱስ ላይ እንዲህ ስለሚል እግዚአብሔር በደቂቃና በሰከንድ የተናገረው ምን ኖሮ ያውቃል? ምሕረቱና ቸርነቱ በዝቶልን እንጂ ምን ኖሮ ነው ያውቃል? እኛ ምናችን ያቆመናል? እስኪ ንገሩ። ምናችን ቆሞ ይሄዳል? እኛ እንደው በራሳችን ገጽ ኃጢአታችን ቆሞ ቢሄድ እግዚአብሔር ፊት የመቆም አይደለም ለመኖር ስልጣን አለ። ድንጋይ ለመሆን እንኳን እኮ ስልጣን የለም። የመሞት ስልጣን የሰጠን ማን ነው? እግዚአብሔር። ታዲያ ስልጣን ደቂቃና ሰከንዱን የፈቀደው እግዚአብሔር አይደለም? ነፃ ፈቃድ የሚባለውን ፈቃድ እንዴት ነው ያደረገው እግዚአብሔር? አንድ ዘገይና እንዳይዘገይ በሱ ፈቃድ እንዳይሆን እንደው ምንድን ነው የምታስተምሯቸው? ለዚህ ነው አደባባይ ላይ ወጥተው አፋቸውን እንዳመጣላቸው የሚናገሩት ጸያፍ ቃል የሚናገሩት በዚህ ነዋ። ታዲያ ልጆቹ ምን አጠፉ? ያሰለጠናቸው ያስተማራቸው ኮሌጅ ነዋ ችግሩ። ስለዚህ logic ኡ doctrine ኡ ነው ያለው ከላይ ያላችኋት አመራሮች ጋር እንጂ እነዚህ የተማሩትማ የቀሰሙትን የገነባችኋቸውን የሞላችኋቸውን ነው የሚተነፍሱት። ልጆቹ እኮ ቱቦ ናቸው። የሞላችሁት እናንተ ናችሁ። እናንተ ናችሁ አሁን የቴዎሎጂ ምሁራን ተብላችሁ የሚነገርላችሁ። እግዚአብሔር ለማለት የፈለገውን ነገር ለማድረግ የፈለገውን ነገር እንዳያደርግ የሚከለከለው ሰይጣን ነው። እረ እግዚአብሔር ይቅር ይበለን። እረ አምላክ ይቅር በለን። እረ ከፈጣሪ አታጣሉ እባካችሁ። ቢያንስ በአማርኛ አታውሩ፣ ቢያንስ ኢትዮጵያ ውስጥ አታውሩ። አንስማቸው፣ ካጠገባችን ራቁልን። እንዴ ክፉ ነው እኮ ይሄ። ስለዚህ አሁን እየተጣላን ያለ ነው ወይ ደግሞ በርስ በርሳችን እየተጋጨን ያለ ነው ሰይጣን አዘግይቶን ነው ከፈጣሪ ዘንድ አይደል? ወንድ ከወንድ እየተጋባ የሚወልደው ሰይጣን አሳስቶት እንጂ ከፈጣሪ ፈንድ ሰይጣን ነው እንጂ እየመራ ያለው እግዚአብሔር እየመራ ስላልሆነ ነው አይደል? ዓለምን የሚመራት እግዚአብሔር ነው። በገዛ ነፃ ፈቃዳችን ይህን እያደረግን ያለ ነው። እኛ ነፃ ፈቃድ ተሰጠን ማለት የምንፈልገው እንድናደርግ ተሰጠን ማለት ነው። የዮናስን የዳንኤልን ያወሩልናል፣ ይናገሩናል። ይሄንን አንድ ቆሎ ተማሪ አይደለም እንደው ምዕመን ያለው እንዲህ ሰንበት ትምህርት ቤት የማይማር ቤተክርስቲያን በዓመት አንዴ ለንግስ የሚሄድ ኦርቶዶክሳዊ ብትጠይቁ ይህንን ጥያቄ መልስላችሁ። አንድ ደካማ ኦርቶዶክሳዊ እግዚአብሔርን በፍርሃትና በፍቅር ነው ልናመልከው የሚገባው፣ እንዲህ በመታበይና በድፍረት አይደለም። እናንተ ናችሁ ሚስማር ታዘንቡት። ይሄ ንግግራችሁ ነው ሀገራችን ላይ መከራ ያደረሰው። የእናንተ ብቻ አይደለም፣ እኛም ቤት አለ ለነገሩ፣ እኛም ቤት አለ መከራና ስቃይ። ብፁዕ አቡነ አብርሃም እንዲህ ከሆነማ ሃይማኖት ይቅርብኝ እንዲሉ የሚያደርጉት እንደነዚህ አይነት ሰዎችን ነው። እንዲህ ከሆነማ ስምንተኛው ሺህ ላይ ይለፍብኝ ያሉት ለእንደናንተ አይነት ሰዎች ነው። ብፁዕ አቡነ አብርሃም በአደባባይ ወጥተው በቃኝ ሲሉ ተናግረዋል። በአደባባይ ወጥተው በድጋሚ በቃኝ ብለዋል። ተደጋጋሚ ጊዜ ተናግረው ነበር። የእሳቸውን ጉዳይ ደግሞ ነገ አመጣላችኋለሁ። እሳቸው ያሉበትን ምክንያት አሳያቸዋል። በቃኝ ያሉበትን ምክንያት ላሰማችሁ ሙሉ።
በሃይማኖት ስም ተሰባስበው በየቦታው የሚሰሩትን የሚያደርጉትን ስናይ ምን ይሉታል? የሌላ ሃይማኖት ለመገሰጽ ለመንቀፍ አይደለም። ከሃይማኖት ውጭ የሆነ ሃይማኖት የመሰለ ሃይማኖት የሚለውን ነገር ጠበብት ነን የሚሉት ጥበብ የጎደላቸው፣ አዋቂዎች ነን የሚሉት ዕውቀት የሌላቸው ሃይማኖት የሚባለውን ነገር ከምድር ለማጥፋት እንዲህ ከሆነ ሃይማኖት ይቅርብኝ የሚል ትውልድ እንዲፈጠር በሃይማኖት ስም የራሳቸውን ፍልስፍና እየፈጠሩ ለማየት የሚዘገንን ለመስማት የሚቀፍ ጆሮን ጭው የሚያደርግ ብዙ ነገሮች ይታያሉ። ልጅ የሞት ፍርድ ተፈርዶበት ይቅርና እንቅፋት እንዲመታው የሚፈቅድ ወላጅ አለ እንዴ? እሾህ እንዲወጋው የሚፈቅድ ወላጅ አለ እንዴ? እሾህም እንቅፋትም ከባድ ነው።
እውቀት የጎደላቸው ሰዎች እውቀት ያገኙ መስሏቸው የሌለና ተራ ርካሽ እውቀትን በትውልዱ ላይ እየቀረጹ የሚገኝበት ስምንተኛው ሺህ ሃይማኖት አስመስለው ከሃይማኖት የሚያስወጣ፣ ወይ በቅጡ ሳይንሳዊ አይባል በሳይንሱ እንዳያምኑ፣ ወይ በቅጡ ሃይማኖት አይባል ሃይማኖትነት የሌለው የጎደለው ብዙ ነገር ነው የምናይበት። ክፉዎች መንገዳቸው ብዙ ነው፣ የማይገኙበትም የለም። ቢሸሿቸውም አንዳንድ ጊዜ መደበቂያ የለም፣ ይከተላሉ። ሰይጣን መሳሪያ ስለሚያደርጋቸው፣ ለክፉ ነገር ስለሚያቅበዘብዛቸው የማይረገጡት ምድር የማይጓዙበት ሀገር የለም። ሃይማኖት የሚለው ነገር መልኩን እየቀየረ መጥቷል። ያስደነግጣል። ይህ ዘመን አልቋል እንድንልም ያስገድዳል። አባ ይህን ነገር አይተኸዋል በሃይማኖት ስም የሚደረገውን ብለው ይልኩልኛል። ምን ቢያዩ ነው ብዬ ገባ ብዬ አየዋለሁ። እውነቴን ነው የምላችሁ። እንዴ ድሮ ድሮ የስምንተኛውን ሺህ ውሃ አታጠጣኝ ብለው ጸለዩ። ከነውር እጅግ የራቀ ነው። ሃይማኖት ነውርን ይጸየፋል። ሃይማኖት ከንቱ ነገርን ያወግዛል። ሃይማኖት ተራ ነገርን ሁሉ ይጸየፋል። አትስሩትም፣ አታድርጉትም፣ አታዩትም፣ አትመኙትም ብሎ ይነግረናል። ሃይማኖትህን ካድ፣ ለጣዖት ስገድ፣ የኔን አምላክ አምልክ ሲሉ አሁንም ከመጋፈጥ መከራ ከማየት ዘወር ብዬ ባሳልፈው ይሻለኛል በሚል እግዚአብሔርን ይዘው እግዚአብሔርን መሪ አድርገው አንተ በፈቀድክበት ቦታ አሰማራን ብለው ይሰደዳሉ። እንዳልሆኑ ሆነው ሲሞቱና መቀጣጫ ሲሆኑ እነሱን ያየ ሁሉ በቃ አንተ ባልከው እንኖራለን፣ ለአንተ አምላክ እንሰግዳለን፣ እንገዛለን፣ ያልከውን ሁሉ እንፈጽማለን የሚል ተስፋ ሰንቆ ነበር የሚጠብቅ።
ለእኔ ጥሩ ምላሽ ስለሆነልኝ ነው ያቀረብኩላችሁ። የእሳቸው ንግግር ከዛ ቪዲዮ ጋር የሚገናኝ ነገር አይደለም፣ ግን ለእንደኚህ አይነት አባት ቀጥተኛ የሆነ ምላሽ ነው። በነገራችን ላይ የፕሮቴስታንት ወንድም የሆነው የራሱ አፖሎጊያ የሚል የማህበራዊ ትስስር ገጽ የሚጠቀመው ወንድማቸው፣ ያው የእኛም ወንድማችን ምላሽ ሰጥቷቸዋል። በጣም ተገቢ አይደለም። ይሄ ፕሮቴስታንቶች ሁሉም እምነት አይደለም። በነገራችን ላይ ሉተራውያን ናቸው። በነገራችን ላይ እነዚህ የሉተር ነው እንደዚህ አይነት እምነት ተከታዮች ወይ ደግሞ የሃይማኖት ፍልስፍናውን የሚያስተምሩት ሉተራውያን ሲሏቸው ሰምቻለሁ። ከዛ ላይ ሀሳቦቻቸውን ከያዝኩት ላይ እውነት እግዚአብሔርን ከሰይጣን የምናወዳደርበት ዘመን ላይ ነው። ብፁዕ አቡነ አብርሃም ይሄ እንኳን እኛን ሰይጣን ራሱ ይደነግጥበታል ብለው ቢናገሩ አላፍርም። ምክንያቱም ይሄ ሰይጣን የሚደነግጥበት ንግግር ስለሆነ አሁን ያለንበት ወቅት ስምንተኛው ሺህ ዘመን አያደርሰኝም ስል ሆነን ነው። አሁን ቁጭ ብለን ነው ያለን፣ ላዩ ላይ ነው ያለን፣ ስምንተኛው ሺህ ላይ ያለን። እንዴት እንሻገረው? እንዴትስ ይሄንን ይቅር እንዲል እንዲማልደን ከፈጣሪ እንታረቅ ነው አሁን የቤት ስራው። እንዴት ብለን እንታረቅ? እናንተ አባቶች አልተታረቃችሁልን፣ እኛ እርስ በርስ አንዋደድ፣ አንታረቅ፣ በዘር በዘር እንነሳለን። ዛሬ ተነስቶ ይሄ ልጅ ብሔሩ እንትን ስለሆነ ይገደል የሚል የሚሞት ሰው ሞልቷል ነበረ። እናውቃለን እኮ አይደለም? አውቀን ነው እንዴ ዝም ያልነው? ምኗ እስክታልፍ ጎንበስ በይ እንደተባለው የሀገሬ ሰው እንደዛ ሆነን ነው ወዳጅ። ይህ ዘመን አልቋል። አዎ አልቋል። እና እንዴት እንሻገረው? እንዴት በእምነታችን ፍልስፍና እንጠብቀው? እንዴት እናቆየው? የእኛን ነገር ማቆየት ይጠበቅብናል። እንዴት አድርገን እናቆየው? በእምነት እንጽና፣ አባቶቻችን እንስማ። ሁሉም አባቶቻችን እውነት ናቸው ማለት አይደለም። እናጣራ። እኛም እኮ የምናመልከው እግዚአብሔር ነው። እኛም የምናመልከው እግዚአብሔርን እኛም የምናመልከውም የእናንተን እግዚአብሔር ነው ብለው የሚመጡና የሚያሳስቱን እንደነዚህ አይነት እግዚአብሔርና ሰይጣን አወዳድረው ሰይጣን ያሳስተዋል፣ እግዚአብሔርን ያዘገየዋል እያሉ የሚናገሩ ሰዎች ናቸው። እኛንን ሰይጣን ወደ ራሳችን አቅርበን ድህነታችንን የምናርቀው እንጂ እግዚአብሔር ዘግይቶ አያውቅም። እግዚአብሔር ካለው ቀን አልፎበት አያውቅም። ከሚሆነው ቀን ዘግይተን አናውቅም። ገና ሳንፈጠር እኮ የምንሆንና መጨረሻችን የሚያውቅ አምላክ ነው ያለው። የማያውቀን አምላክ የፈጠረን አስመሰላችሁት እኮ እንዴ! ገበያው ቢወደድ፣ መከራ ቢመጣ፣ ብንገዳደል፣ ጎርፍ ቢዘንብ፣ ዲጅኖና አለትና ተራራ ቢዘንብብን ያንሰናል እኮ እኛ። እንደው እንደነ ብፁዕ አቡነ አብርሃም ያሉ አባቶች እየወጣችሁ ህዝብ የሚጠቅም ነገር እንዲህ ብትናገሩ፣ እንደው ቤዛ አይደለችም ቤዛ አይደለችም እንደዚህ ነው መቋሚያ መቋሚያ እየተባባላችሁ የምትናገሩ አባቶች ደግሞ እንደው ለህዝብ ድህነት የሚጠቅመውን ነገር የእውነት ብታወሩ፣ አሽሙራችሁን ብትተውልን፣ ነቀፌታችሁን ራሳችሁን ብትተውልን፣ እውነት የምንድንበትን እግዚአብሔር የማይሰደብበትን እንደው የኢትዮጵያ ምድር የተባረከችዋን ምድር ብታመጡልን መልሳችሁ። እንደው እቺ ሀገር እንደው እግዚአብሔር የባረካት ምድር ነች የምንላት ነች። አሁን በእኛ ሁኔታ እኛ እኮ ቆመን እየሄድን ነው። እኛ ኃጢአተኞቹ፣ እኛ በደለኞቹ እግዚአብሔርን ጦር የወጋውን የባቢሎንን ግንቦችን እንደወረወሩት አይነት ሰዎች እንኳን አለን። ከእነሱ የምንከፋ ነው። ይቅር ይበለን። እኔ ዛሬ ይዤላችሁ የመጣሁት መረጃ ይሄ ነው። ለነበረኝ ቆይታ አመሰግናለሁ። እናንተም ታዲያ እንደው በጣም የሚከብድ ስለሆነ ከስር በምታዩ ስልክ ቁጥር 0919 15 12 12 የኔ ስልክ ቁጥር ነው። በዋትሳፕ እና በቴሌግራም መረጃዎቻችሁን ላኩ። ማናቸውንም አይነት መረጃ እኔ ማስረጃዎቹን አረጋግጬ እውነተኛ መረጃ ከሆኑ ለህዝብ አጋራለሁ። ካልሆኑ ግን የምጠራጠራቸው ከሆኑ መረጃውን አላቀርብም። ምክንያቱም የማቀርባቸው መረጃዎች በህግ ፊት እውነት፣ በእግዚአብሔር ፊት ደግሞ ትክክል የሆኑ ብቻ ናቸው። አለበለዚያ የውሸት መረጃ ነው የሚያቀርቡላችሁ ሚዲያ ላይ አይደለም። እኔ 3 ጊዜ ታስሬያለሁ። የታሰርኩት በሐሰት መረጃዎች ነው። ስለዚህ ትላንትና ስህተት ስለነበረ ዛሬ ደግሞ ስህተቶችን አለመማር ደግሞ ሞኝነት። ህግን አክብሬ እግዚአብሔርን ፈርቼ፣ ዋናው የምፈራው ከማንም በላይ እግዚአብሔርን ፈርቼ ስለ እውነት እሰራለሁ። መረጃዎችን ላኩልኝ፣ እኔ ያቀርባለሁ። በስልክ ቁጥር ደግሞ በምታዩት መረጃዎች ልትልኩልኝ፣ ልታናግሩኝ፣ መረጃ ልታቀብሉኝ ትችላላችሁ። አርአያ መካሻ ነበርኩ። በዋናነት ከእናንተ የምፈልገው subscribe እንድታደርጉ። እንግዲህ ያው የራሴን ቻናል ጀምሬ የለም የእናንተ ድጋፍ ያስፈልገኝ የለም። ለምንድን ነው ግን በእንትን ላይ በፌስቡክ ላይ ሲመጣ ይሄ መረጃ ጎግል ላይ ግቡ ምናምን ይላችኋል። ካጋራችሁልኝ ዋትሳፕ ላይ ላኩላቸው ለወዳጆቻችሁ፣ link ኡን ደግሞ በቴሌግራም ላኩላቸው፣ በሜሴንጀር በ message ላኩላቸው፣ ይደርሳቸዋል። በ message ከፍተውት መግባት ይችላሉ። ካልሆነ screenshot አድርጋችሁት ገጼን ማለት ነው ለምትወዱት ሰው ላኩለትና subscribe አድርጉልኝ፣ እኔንም ታግዙኛላችሁ። ለነበረኝ ቆይታ አመሰግናለሁ። ይህን ቻናል ስለምትከታተሉ እውነተኝነት፣ ሀቀኝነት እንዲሁም ማህበራዊ ጉዳዮች የምናቀርብበት ነው። መንፈሳዊ ማንነትን ያቀፈ ኢትዮጵያዊነትን ያዘለ እውነተኛ መረጃዎች የማቀርብበት ቻናሌ ነው። ለነበረኝ ቆይታ አመሰግናለሁ። ሰናይ ቀን።